ዝውውር ነው ሰፋ ያለውን ጊዜያችንን የሚወስደው። ትላንትና የተፈጸሙ ዝውውሮች ነበሩ። በተለይ አርሰናል የኖኒ ማዱዌኬን ዝውውር ይፋ አድርጓል። ብሪያን ኤምቤሞ እና ማንቸስተር ዩናይትድ መተሳሰራቸውን እየሆነ ይመስላል። ትላንትና ስምምነት ላይ ደርሰዋል ክለቦቹም። እንደዚሁ ተጫዋቹ ወደ ማንቸስተር ዩናይትድ ለመዛወር ተቃርቧል። እሱን እናነሳለን። በተለይ ሁለቱ ተጫዋቾች የብሪያን ምቤሞ ወደ ማንቸስተር ዩናይትድ ማምራት እንደዚሁም የማዶኬ ወደ አርሰናል መምጣት በቡድኖች ውስጥ ምን ሊፈጥር ይችላል? ምን አይነት አስተዋጽኦ ሊኖራቸው ይችላል? በቆይታችን እናነሳዋለን። ከዛ ውጪ በአሁኑ ሰዓት እንደዚሁ በርካታ ክለቦች ተጫዋቾችን ለማዛወር ስማቸው በስፋት እየተያዘ ይገኛል። ከነዛ ውስጥ ሁጎ ኤኪቲኬ አንደኛው ነው። ከሊቨርፑል ጋር ስሙ በስፋት ተይዞ የተነሳ ነው የሚገኘው። የዮኬሬሽ ጉዳይ እልባት አላገኘም። ምናልባት በዚህኛው በመጪው ሳምንት ደግሞ ከሚጠበቁ ዝውውሮች መካከል አንደኛው ነው። የሞስኬራ ወደ አርሰናል የሚያደርገው ዝውውርም እንደዚሁ እንደተጠናቀቀ እየተገለጸ ነው የሚገኘው። ትላንትና እንደውም አንድ ቪዲዮ በስህተት ወጥቶ ተመልክተን ነበር እና የአርሰናል የማዶኬን ዝውውር ይፋ ሊያደርጉ ባለሙያዎቹ በስህተት የሞስኬራን ዝውውር ምስል እንዳወጡ ተመልክተናል። እናነሳለን በቆይታችን። ሌሎች ስፖርታዊ ጉዳዮችም ይኖራሉ። በተለይ በዝውውር ስማቸው እየተያዘ የሚገኙ ክለቦችና ተጫዋቾች እናነሳለን። ግን የበለጠ ያለቁትን ዝውውሮች በቡድኖቻቸው ውስጥ ምን ሊፈጥሩ ይችላሉ፣ በአዳዲስ ቡድኖቻቸው ውስጥ ምን አይነት ተጽዕኖ ሊኖራቸው ይችላል የሚለውን በቆይታችን እናነሳለን። ኖኒ ማዱኬን ወደ አርሰናል መምጣት በቀዳሚነት እንመለከታለን። ያው ከሳምንት በፊት ዝውውሩ መጠናቀቁ ሲገለጽ ነበረ በተለያዩ መረጃዎች፣ ግን ይፋ መሆን ይጠበቅበት ነበር። በይፋ አርሰናልን ትላንትና መቀላቀሉን ተመልክተናል። የአርሰናል ደጋፊዎችን ለሁለት የከፈለ ዝውውር ይመስለኛል፣ ወይም ደግሞ ለሁለት የከፈለ ተጫዋች ይመስለኛል ይሄኛው። ግማሾቹ መምጣቱን በጥሩ ጎኑ ያነሳሉ፣ ከፊሎቹ ደግሞ የማዶኬን ዝውውር እንደ እርግማን ጭምር እየቆጠሩት ያሉ አሉ። ግን በሜዳ ላይ በሚያሳየው ነገር መፍረድ የሚቻል ይመስለኛል፣ ወይም ደግሞ ጊዜ መስጠት የሚያስፈልግ ይመስለኛል። ማዶኬ አርሰናልን ተቀላቅሏል። በቅርብ ዓመታት ወደ አርሰናል የሚመጡ የቼልሲ ተጫዋቾች ውጤታማ አይደሉም፣ ወይም ደግሞ ከቼልሲ አርሰናልን የሚቀላቀሉ ተጫዋቾች ብዙ ጥያቄ የሚነሳባቸው ናቸው። ይሄኛው ግን ምናልባት በብዙ መመዘኛዎች ለየት የሚያደርገው ይመስለኛል። ሚኪ ሀሳብህን አጋራ እስኪ።
ሚኬል አርቴታ ከመጣ በኋላ ራሱ ከዊሊያን ጀምሮ ትጀምራለህ። ራሂም ስተርሊንግ፣ ጆርጊኒዮ፣ ኬፓ አሪዛባላጋ፣ አሁን ደግሞ ማዱዌኬ፣ በርካታ ተጫዋቾችን መጥቀስ ይችላል። ሚኬል አርቴታ ከመጣ ጊዜ ጀምሮ እና በየዓመቱ አርሰናል አንዳንድ ተጫዋቾችን ከቼልሲ ማስፈረሙ የማይቀር ይመስላል እና አብዛኞቹ ደግሞ fail ያደረጉ ናቸው። ለምሳሌ ዊሊያን የተሳካ ውድድር ዘመን አላሳለፈም። ስተርሊንግም የተጠበቀበትን ነገር በአግባቡ ሳይሰጥ ነው በውድድር ዘመኑ እንደውም አብዛኛው ጨዋታዎች ላይ ተቀያሪ ወንበር ላይ ነበር። ያ ፍጥነቱን በማንቸስተር ሲቲ የምናውቀው ብቃቱን በአርሰናል ቤት እንደውም ይደግመዋል ተብሎ ሚኬል አርቴታ የሚያውቀው አሰልጣኝ ነው ተብሎ ቢመጣም ነገር ግን አብዛኛው ውድድር ዘመን ላይ የሰጠው ነገር ግን ከተጠበቀው በታች እንደሆነ በደንብ የሚታወቅ ነው። በተለይ አርሰናል በብዙ በሚያስፈልገው ግብ ማስቆጠር በሚፈልግበት ጊዜ፣ ጨዋታውን መለወጥ በሚፈልግበት ጊዜ እንደ ስተርሊንግ አይነት ተጫዋቾች አልነበሩም። ያ ስጋት ነው እንግዲህ በተለይ የአርሰናል fan ቲቪዎች የምትመለከት በጣም ከቼልሲ በሚመጡ ተጫዋቾች ላይ ኃይለኛ ተቃውሞ ሲያስነሱ የነበሩት ምክንያታቸው በአንድም በሌላ በኩል አሳማኝ ሊሆን ይችላል። ግን ማዱዌኬን ለምን ፈለጉት የሚለው ነገር ግን በብዙ መልኩም ምክንያት ነበራቸው። ሚካኤል አርቴታ አጥብቆ ነው የሚፈልገው። በተለይ በቡድኑ የጨዋታ መንገድ ላይ በጣም አጥብቆ የሚፈልገው ነው። አንደኛ ነገር versatile ነው። በግራም በቀኝም እንዲሁም በ10 ቁጥር ቦታ ማሰለፍ የምችለው በጣም versatile የሆነ ተጫዋች ነው። ሁለተኛ ነገር ደግሞ ግብ አስቆጣሪና assist ማድረግ የሚችል ነው። ሌላኛው ደግሞ የአርሰናል የወደፊት ፕሮጀክት አካል የሚሆንና በወጣትም ተጫዋች ነው። ለምሳሌ እንደ ጆርጂኒዮ አይነት ተጫዋች አይደለም። የጨዋታ ማብቂያው እድሜ ላይ የመጣ ለልምድ ለምን ለምን የመጣ አይደለም። ይሄ ግን በጥሩ ብቃቱ ላይ የሚገኝ መሰለፍ የሚችል ተጫዋች መሆኑን በደንብ መመልከት እንችላለን። በቼልሲ ደግሞ 40 ምናምን ጨዋታ ያደረገ ነው። ልምድ ያለው ተጫዋች እንደነበር በደንብ ተመልክተናል። በፕሪሚየር ሊጉ ላይ፣ በኮንፈረንስ ሊጉ ላይ እንዲሁም በዓለም ክለቦች ዋንጫ ላይ በርካታ ጨዋታ ከቼልሲ ጋር ያደረገ ተጫዋች ነው። ስለዚህ በኤንዞ ማሬስካ ስር ደግሞ በጣም የተሻሻለ ተጫዋች ነው። በተለይ ከኮል ፓልመር ጋር የነበራቸው ጥምረት በጣም በራሱ ጥሩ የሚባል ነገር ነበር። አርሰናል ሲመጣ እንዴት ያሰልፈዋል የሚለው ነው ዋነኛው ጉዳይ። አንደኛው በሁለት ቦታ መሰለፍ ይችላል። የመጀመሪያው የእሱ የሚመርጠውና የሚወደው ቦታ ቡካዮ ሳካ ያለበት ቦታ ነው። ቀኝ እግር ተጫዋች ነው። በግራ መስመር ላይ ይሰለፈ invert እያደረገ ግቦችን ማስቆጠር የሚፈልግ link up፣ በተለይ በ build up phase ላይ ከሌሎች ተጫዋቾች ጋር link up በመፍጠር ለአጥቂዎቹ space መፍጠር የሚችል፣ ሩጫዎቹ በጣም አስደናቂ፣ ከዛ በኋላ ደግሞ ግብ ማስቆጠር የሚችል አይነት ተጫዋች ነው። ከዚህ አንጻር የመጀመሪያ ተመራጭ ቦታው ግን እሱ ነው። ነገር ግን በሱ ቦታ ብቻ ሳይሆን መሰለፍ የሚችለው በማርቲኔሊን ቦታ መሰለፍ የሚችል አይነት ተጫዋች ነው። እንደውም እየተነገረ የሚገኘው ልብ ብለህ ካስተዋልክ ለማርቲኔሊ ተፎካካሪና በማርቲኔሊ ቦታ ይሰለፋል ተብሎ ነው ታሳቢ ተደርጎ የመጣው የሚመስለው። እና ከዚህ አንጻር በተለይ ዛሬ ዓመት ማርቲኔሊ ላይ ሲነሱ የነበሩ አንዳንድ ጉዳዮች ላይ ይበልጥ ምላሾችን የሚሰጥ ይመስለኛል። ልጁ በባህሪው direct ነው። Plus ደግሞ ከኳስ ጋር progressive run ኡ በጣም አስደናቂ ነው። ጥሩ ተጫዋች ነው። ነገር ግን አሁንም ቢሆን በሚካኤል አርቴታ ስር በብዙ መልኩ ማደግ የሚችልና መለወጥ የሚችል መሆኑን በደንብ መመልከት ይችላል። አርሰናል build የተደረገ ቡድን ነው። System ያለው ተጫዋች ነው። እንዴት መጫወት እንደሚችል፣ በየትኛው ቦታ እንዴት መሰለፍ እንደሚችል ያለፉትን 5 ዓመታት የተሰራ ቡድን ነው። ይሄ ቡድን አሁን የሚቀረው ዋንጫ ማሸነፍ እንደሆነ ታሳቢ ይደረጋል። ነገር ግን አርሰናል ቤት ቢገባ በየትኛው ቦታ መሰለፍ ይችላል የሚለው በብዙ ቦታ ማሰለፍ የሚችለው ነው። በተለይ በቀኝና በግራ እንዲሁም በ10 ቁጥር ቦታ ላይ ሌሎችም ቦታዎች ላይ ማሰለፍ የሚችለው ተጫዋች እንደመሆኑ መጠን ለአርሰናል በብዙ መልኩ ጥቅም ይሰጣል። በተለይ ፈጣን ሩጫዎቹ እንደምታውቀው በተለይ እንደዚህ ጥቅጥቅ ብሎ በሚከላከሉ ቡድኖቹ መካከል እንደዚህ ፈጣን ሩጫ ያላቸው በሽግግር ለማጥቃት በምትፈልግበት ጊዜ unpredictable የሆኑ ወይም የማይገመቱ አይነት ፈጣን ሩጫዎችን መሮጥ የሚችሉ ተጫዋቾችን ይፈልጋል። ከዛ በተጨማሪ ደግሞ ያለፉትን ዓመታት የአርሰናል ምልመላ ሂደቶችን ብትመለከት 2፣ 3፣ 4 ቦታ መጫወት የሚችሉ ተጫዋቾችን አብዝቶ በዚህ ቡድን ውስጥ ሲፈልግና ሲመለከት በደንብ ተመልክተናል። ለዛም ለምሳሌ የዛሬ ዓመት ሚኬል ሜሪኖ ሲመጣ 6 ቁጥርም 8 ቁጥርም መጫወት እንደሚችል በብዙ መልኩ ታሳቢ ታድርጎ የመጣ ተጫዋች እንደነበረ በደንብ ተመልክተናል። ካላፊዮሪም wing back ም እንዲሁም ደግሞ የግራ መስመር ተከላካይ ሆኖ መጫወት እንደሚችል በውድድር ዘመኑ ተመልክተናል። ማዱዌኬም ተመሳሳይ አይነት ብቃት እንዳለው በደንብ ተመልክተናል እና ከዚህ አንጻር ለቡድኑ የሚሰጠው ጥቅም እኔ ላቅ ያለ ይመስለኛል። ግን በጥርጣሬ ነው። አሁንም ቢሆን ብዙ አይነት ብዥታዎች ስላሉ ማለት ነው።
አዎ፣ አንዳንድ የስፖርት ልሂቃን በተለይ እግር ኳሱ ላይ በደንብ የሚሰሩ፣ በተለይ ደግሞ ወደ ዝውውር አመዝነው የተጫዋቾችን ቀጣይ ሕይወት የሚተነብዩ፣ የእግር ኳስ ሕይወታቸውን ማለት ነው የሚተነብዩ የእግር ኳስ ትንቢተኞች እንበላቸው ምን ይላሉ መሰለ? ማዶኬ እስካሁን ወደ አርሰናል ከመጡ፣ ከቼልሲ ወደ አርሰናል ከተደረጉ ዝውውሮች መካከል በጣም የተሻለው ዝውውር ነው ይላሉ። ይሄ ግን የሚሆነው እና በደንብ ልዩ የሚያደርገው አርሰናል የ9 ቁጥር ቦታ ተጫዋች የሚያሰልፍ ከሆነ ነው ብለው ይከራከራሉ፣ ወይም ደግሞ ሀሳባቸውን ያነሳሉ። እና የዚህ ክረምት የአርሰናል የዝውውር ሂደት በጣም አስደናቂ ነው። አራተኛ ተጫዋች ሆኖ ነው አይደለ ወደ ኤምሬትስ የመጣው ማዶኬ እና በዚህን ፍጥነት አርሰናል ዝውውሮችን ሲፈጽሙ አይተን አናውቅም። በእርግጥ በሚኬል አርቴታ ስር መሻሻሎች አሉ። በጊዜ ዝውውሮችን ለመፈጸም ይሞክራሉ። ከዛ ውጪ ትልልቅ ገንዘቦችን በማውጣት ተጫዋች ሲያስፈርም አይተነዋል እና ይሄ የማዶኬ ዝውውር ብዙ አንድምታዎች ይኖሩታል ይላሉ በቼልሲ በአርሰናል። ምክንያቱም አንደኛ 23ኛ ዓመቱ ላይ ነው የሚገኘው። በመጋቢት ወር፣ ባሳለፍነው መጋቢት ወር ነው 23ኛ ዓመት የደፈነው። እስከ 2030 በአርሰናል የሚያቆየው ውል ፈርሟል። ምናልባት ይሄንን ኮንትራቱን እንኳን አጠናቆ ይውጣ ቢባል 28ኛ ዓመቱ ላይ ሆኖ ነው ይሄ ተጫዋች የሚወጣው። ገና የእግር ኳስ በደንብ የሚጣፍጥበት ወይም ደግሞ የእግር ኳስ ብቃቱ ጫፉን የሚያገኝበት ይሆናል ተብሎ ነው የሚታሰበው ያድሜው። እና ሚኬል አርቴታ ልክ እንደ ፔፕ ተጫዋቾችን መሞረድ የሚችል አይነት አሰልጣኝ እንደሆነ ባለፉት ጊዜያት በተለይ በአርሰናል የሚመጡት የሚሆኑ እዛው አርሰናል ውስጥ ያሉ ተጫዋቾችም ቀድሞ እርሱ ከመምጣቱ በፊት የነበሩ ተጫዋቾችን በማስተካከልና ራሳቸውን እንዲያገኙ በማገዝ ትልቅ አስተዋጽኦ እንዳለው፣ ከዛ ይበልጥ ደግሞ ከአካዳሚ የሚመጡ ወጣት ተጫዋቾች ብቃታቸውን በደንብ አጉልተው እንዲያሳዩ ትልቅ አስተዋጽኦ እያደረገ እንዳለ ይታወቃል ሚኬል አርቴታ። እና ይሄ ተጫዋች እንግዲህ አንዳንድ ተጫዋቾች ለምሳሌ በአርሰን ቬንገር ወይ ደግሞ ሰር አሌክስ ፈርጉሰን ቀድሞ በነበሩ አሰልጣኞች ዘመን ቢሆን አንድ የ10 ቁጥር ቦታ ተጫዋች ምናልባት በዛ ከተባለ ሁለት ቦታ ላይ የሚጫወት ተጫዋች ሊሆን ይችላል። ከዛ ውጪ እንደው የ9 ቁጥር ቦታ ተጫዋች ያው መከላከል ግዴታው ላይሆንበት ይችላል። ግን ደግሞ በመከላከል ሂደት ውስጥ ሲሳተፍ ልናየው እንችላለን። ያው እግር ኳስ አዎ፣ የእግር ኳስ የቡድን ስራ ስለሆነ ግን አሁን አሁን ተጫዋቾች ከሶስት በላይ ቦታ ላይ መጫወት ይችላሉ።
የዚህ ዘመን ደግሞ እሱ ነው የሚፈልገው።
ለምሳሌ በአርሰናል ሁሌ የሚደንቀኝ ማይልስ ሉዊስ ስኬሊ የ fullback ተጫዋች እንደሆነ ይታወቃል። ወይም ደግሞ የተከላካይ የተመላላሽ ተጫዋች እንደሆነ ይታወቃል። ግን ከዛ ይበልጥ ብዙ ስራዎችን ስናይበት ወይም ደግሞ የዚህ ተጫዋች ሲያሳይ የነበረው የ defense midfielder ወይም ደግሞ ተከላካይ አማካይ ሆኖ ሲጫወት በብዛት እንመለከተዋለን። የበለጠ አርሰናል ሲጠቃ በመከላከል ራሱን እናገኘዋለን። ከዛ ውጪ በማጥቃቱም ሲሳተፍ እንመለከተዋለን። እንደዚህ አይነት አሰራሮች ወይ ደግሞ በዘመናዊ እግር ኳስ በብዙ ክለቦች ውስጥ ይህ አይነት የአጨዋወት መንገድ እየተመለከትን ነው የምንገኘው። ማዱዌኬ ይህን ሁላ ጥራት ሊሰጣቸው ይችላል የሚሉ ሀሳቦችም አሉ በአርሰናል። ለምሳሌ ማዱዌኬ ብዙ ቦታዎች ላይ ወይ ደግሞ በብዙ በተፈጥሯዊ የግራ መስመር አጥቂ ሆኖ 157 ጨዋታዎችን አድርጓል። ይሄ ነው ትክክለኛው የሱ ቦታ። 46 ግቦችን አስቆጥሮ 28 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ግን ይሄ ብቻ አይደለም የሱ ቦታ። ቅድም ስታነሳ እንደነበረው center forward ወይም 9 ቁጥር ሆኖ መጫወት ይችላል። ይሄ ተጫዋች ያን ያክል የላቀ ጥራት ላይኖረው ይችላል። ግን እዚህ ቦታ ላይም ተሰልፎ 14 ጨዋታዎችን አድርጓል። አራት ግብ አስቆጥሮ እንደዚሁ አራት ግብ የሆኑ ኳሶችን አመቻችቶ አቀብሏል። ከዛ ውጪ left winger ወይም ደግሞ የግራ መስመር ተጫዋች ሆኖ መጫወት ይችላል። እዛ ላይ ወደ 12 የሚጠጉ ጨዋታዎችን አድርጓል። በሶስት ግቦች ላይ ቀጥተኛ የሆነ ተሳትፎ አለው። ስለዚህ ቢያንስ ጥሩ የሚሰለፍባቸው ቦታዎች ቢያንስ ሶስት ጥራት ያላቸው ቦታዎች ጥራት የሚያሳይባቸው ቦታዎች ላይ መሰለፍ ይችላል። የቀኝ መስመር አጥቂ ሆኖ 9 ቁጥር ቦታ ላይ ሆኖ እንደዚሁም ደግሞ የግራ መስመር አጥቂ ሆኖ መጫወት ይችላል። ከዛ ውጪ በ10 ቁጥር ቦታ ላይ መጫወት ይችላል። ሚኪ ቀደም ሲል ስታነሳ እንደነበረው የአርሰናል ደግሞ የበለጠ መዳከም ባለፈው ዓመት የጎል ፈጠራ ችግር የነበረበት ቦታ እዚህ ቦታ ላይ ነው። በተለይ ማርቲን ኦዴጋርድ ሲጎዳ ለሱ ትክክለኛ ተተኪ እንዳልነበር ስናይ ነበር። ይህንን ችግር በመቅረፍ ማዱኬ የራሱን አስተዋጽኦ ያደርጋል ተብሎ ይጠበቃል። ከዛ ውጪ right midfielder ሆኖ መጫወት ይችላል። እንደገና ደግሞ በ4-2-2 አሰላለፍ ሚኬል አርቴታ የሚጠቀም ከሆነ ሁለት ተደራቢ አጥቂ ሆኖ መጫወት ይችላል። እነዚህን ሁሉ ጥራቶች ከማዱኬ የሚያገኙ ይሆናል። እርግጥ ነው በቼልሲ በነበረው ጨዋታ ራስ ወዳድ ይሉታል ብዙዎች፣ ግን ያንን ነገር የሚያሳድግበት አሰልጣኝ እጅ ነው የሚገባው። ስለዚህ የተሻለ ነገር ማሳየት የሚችል ይመስለኛል። ባለፈው የውድድር ዓመት 46 ጨዋታዎች ነው በሁሉም ውድድሮች ያደረገው። 11 ግብ አስቆጥሯል። አምስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። በአርሰናል አብዛኛውን የውድድር ዓመት በቋሚነት ሲጫወቱ የነበሩ ተጫዋቾች እንኳን ይሄ double digit ወይም ደግሞ ከ10 በላይ ግብ ለማስቆጠር የተቸገሩ እንደነበር አይተናል።
ግቦች አላስቆጠረም።
ማዱኬ ግን ተቀይሮም እየገባ ቢሆን በቼልሲ ይህንን አድርጓል። 11 ግብ አስቆጥሮ አምስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። ስለዚህ የበለጠ ጥራትን ሊጨምር የሚችልበት እድል አለ። ሁሌም ቢሆን የቀደመውን ነው የምታየው አይደል? ያለፉት ጊዜያት በአርሰናልና ቼልሲ መካከል በተለይም ደግሞ ወደ አርሰናል የሚመጡ ተጫዋቾች ከቼልሲ ብዙ ጥያቄ የሚነሳባቸው ስለነበሩ አሁን እንኳን ለቡድኑ ትልቅ ቁልፍ ተጫዋች የነበረው ባለፈው ሁለት የውድድር ዘመን ሀቨርት እንኳ ጥያቄ ነበረበት አይደል? ሲዛትበት ሁላ እንደነበር እናስታውሳለን። በአርሰናል ደጋፊዎች ግን በሚኬል አርቴታ መታመን ተሰጥቶት ብዙ ግልጋሎትን እየሰጠ ያለ ተጫዋች ነው። እሱ ከዛ ቀድሞ ውስጥ አነሳ የነበረው ዊሊያን፣ ዴቪድ ሉዊስ፣ ስተርሊንግ እነዚህ በቅርብ ዓመታት ወደ አርሰናል የመጡ ተጫዋቾች ናቸው። ኬፓ አሪዛባላጋም ዘንድሮ አርሰናልን ተቀላቅሏል እና ብዙ ጥያቄ የሚነሳባቸው ተጫዋቾች እንደሆኑ ይታወቃል። ያ ካልሆነ የሚያስፈራቸው ምናልባት የአርሰናል ደጋፊዎች ከማዱኬ እንደፈሩ ሳይሆን የተሻለ ነገር ያገኛሉ ብዬ አስባለሁ።
ቀደም ባሉ ዓመታት ላይ እንደነ ላሳና ዲያራ እንዲሁም ፒተር ቼክ የመሳሰሉ ተጫዋቾች መጥቶ ነበር። ለምሳሌ ፒተር ቼክ በ prime time ኡ ላይ በቼልሲ በነበረበት ጊዜ ምን አይነት ድንቅ በረኛ ግብ ጠባቂ እንደነበረ የምናስታውሰው ነውና ቼልሲ አርሰናል ከመጣ በኋላ ግን ያንን ነገር አላሳየንም። እንደውም ብዙዎቹ ጥያቄም ነበረባቸው ፒተር ቼክ ብቃቱ ወርዷል በሚል መልኩ ማለት ነው። Actually የቡድኑ structure ም የቡድኑ የመከላከል መዋቅርም የጨዋታ መንገዱም በብዙ መልኩ ቡድን ሲገነባ ይህንን ታሳቢ ያደረገ ነው። እነ ካርቫሎ የመሳሰሉ ተጫዋቾች ከፊቱ ነበሩበት ፒተር ቼክ እና በዚህ የተነሳ ነበር አንደኛውም ሲል የነበረው። ነገር ግን ማዱዌኬ አሁን በቅርቡ ከአርሰናል ወደ ቼልሲ ሲዘዋወር ምን አይነት ጥቅም ይሰጣል የሚለው ነገር ነው። እኔ ግብ አስቆጣሪነቱ በጣም ሊታይ ይገባል ብዬ ነው የማስበው። በጣም ጥሩ ግብ አስቆጣሪ ነው።
በሁለቱም እግሩ ነው ደግሞ የሚጫወተው አይደል?
አዎ፣ በሁለቱም እግሩ መጫወት የሚችል ነው። ይሄ ደግሞ አንድ የሚሰጥ ጥቅም አለ። ለምሳሌ
በሁለቱም እግር ሲባል ግን ተፈጥሯዊ ግራ እግር ነው፣ ግን በቀኙም ግብ ማስቆጠር ይችላል እና በሁለቱ እግር ሲባል እና በአንድ እግር ሊጫወት ነው እንደሚል አይነት ሀሳብ እንዳይኖር፣ ግን የማጥቃት እንቅስቃሴ ላይ በሁለቱም ግብ ሲያስቆጥር እንመለከተዋለን።
ግራ እግር ነው ይችላል ማለት ነው።
ይሄ ደግሞ በተለይ በዘመናዊ እግር ኳስ ከየትኛውም የሜዳ ክፍል ባልተመቸ ሁኔታ ውስጥ ሆነም ግብ እንድታስቆጥር ያግዛል። አንዳንድ ጊዜ ጥሩ ላቅ ያለ ደረጃ ላይ የሚገኙ አፈጻጸማቸው ጥሩ የሆኑ ተጫዋቾች ምናልባት የቀኝ ከሆኑ ግራ እግራቸውን ሲፈልጉ የግብ ዕድል ያመልጣቸዋል።
ተፈጥሯዊ እግራቸውን ከመፈለግ ሂደት አንጻር ማለት ነው። እንደነሱ አይነት ነገር አለ። አሁን ለምሳሌ ፔዤ ላይ ብትመለከት ኦስማን ዴምቤሌ በተፈጥሮ በጣም በሁለት እግሩ መጫወት የሚችል፣ በግራም በቀኝም በየትኛውም ቦታ በተለይ ለፔዤ የ fluid የሆነ የጨዋታ መንገድ በጣም የተመቸ አይነት ተጫዋች እንደሆነ በደንብ ተመልክተናል። ማዱዌኬ ግን አርሰናል ቤት እንዴት fit ያደርጋል የሚለው በራሱ የሚጠበቅ ነው። Most of time ሚኬል አርቴታ 4-2-3-1ን ወይንም ደግሞ 4-3-3 የጨዋታ መንገድን የሚመርጥ አይነት አሰልጣኝ ነውና በተለይ ደግሞ ከ winger ኦቹ ደግሞ ብዙ የሚፈልግ ነው። Winger ኦች ግብ እንዲያስቆጥሩ ይፈልጋል። Winger ኦች assist እንዲያደርጉ ይፈልጋል። Winger ኦች በፈጣን ሽግግር በማጥቃቱ ሂደቶች እንዲሳተፉ ይፈልጋል። Winger ኦች ተመልሰው በመከላከሉ ሂደት እንዲሳተፉ ይፈልጋሉ። ለምሳሌ ያለፉትን ዓመታት እንደነ ቡካዮ ሳካ እንዴት ምን አይነት ስራ ሲሰሩ እንደነበር በደንብ ተመልክተናል። በመከላከሉም በጣም የተሻሉ ተጫዋቾች እንደነበሩ።
ማርቲኔሊ እንኳን እኮ በአርሰናል ብዙ የሚወቀሰው በደንብ ይከላከላል አይደል?
በጣም pace ኣቸው በጣም አስደናቂ ነው። ወደ ኋላ ተመልሰው ይህ በተለይ ተጋጣሚ ቡድኖች space እንዳያገኙ በደንብ በመሮጥ ሲሸፍኑ እንደነበር በደንብ ተመልክተናል እና ከዚህ አንጻር ማዱዌኬ አንደኛው ጥቅሙ ይሄ ነው። ሌላኛው ነገር ደግሞ ስትመለከት አርሰናል የስብስብ ጥራቱንም ከፍ ማድረግና ተፎካካሪ መሆንም አንደኛው ታሳቢ ያደረገ እንደሆነ በደንብ ተመልክተናል። በተለይ ላለፉት ዓመታት አንደኛው የቡድኑ ቁልፍ ችግር የነበረው የስብስብ ጥራት እንደነበረ የሚታወቅ ነው። ከዚህ አንጻር ለነ ማዱዌኬ የመሳሰሉ ተጫዋቾች መምጣት የስብስብ ጥራቱን ከፍ ያደርገዋል ተብሎ ይታሰባል። ለእነዚህ አይነት ዝውውሮች ግን በተለይ እንደዚህ ውድድር በአርሰናል በዝውውር ታሪክ እነዚህ ፈጣንና የተሻለ ዝውውር እንዲፈጽሙ የአንድሪያ ቤርታ ብቃትን ማንሳት ግድ የሚል ይመስለኛል። ይሄ በተለይ የጣሊያናዊ ከአትሌቲኮ ማድሪድ ወደ አርሰናል ከመጣ በኋላ በዝውውር ሂደቶች አርሰናል በጣም progress ነው ያሳየው። በጣም በተሻለ ርቀት ቶሎ ቶሎ ዝውውሮችንም እየፈጸመ እንደሆነ በደንብ ተመልክተናልና ማዱኬንም አርሰናል ወዲያውኑ ሲፈልገው ነው ምላሹን የሰጠው። የዓለም ክለቦች ዋንጫ የፍጻሜ ውድድሩንም መሳተፍ አልፈለገም ነበረ። የሕክምና ምርመራውን ለማድረግ ነው ቀጥታ ወደ ለንደን የመጣው። ቀጣይ በሚደረጉ ውድድሮች ላይ ለአርሰናልን የሚሰጠው ጥቅም በአንጻራዊነት ከፍ ያለ ነው ብዬ ነው ማስበው። ይሄ በቶተናም አካዳሚ የነበረ፣ ፒኤስቪ አይንድሆቨን በሩድ ቫን ኒስተልሮይ ስር ጥሩ የጎለበተ፣ ከዛ በኋላ በኤንዞ ማሬስካ ስር እድገቱን ያስቀጠለ፣ በቼልሲ 92 ጨዋታዎችን አድርጎ 20 ግብ አስቆጥሯል። ይሄ በጣም ጥሩ የሚባል ሪከርድ ነው፣ በተለይ ለአንድ winger ማለት ነው። Winger በተለይ ባለፉት ዓመታት የነ ሞ ሳላም ሌሎችም ተጫዋች መምጣት የ winger ኦችን ሚና እንዴት እንደለወጠው በደንብ ተመልክተናል። ከዛ በፊት ክርስቲያኖ ሮናልዶንም ማንሳት እንችላለን። ግብ አስቆጣሪዎች ናቸው። በጨዋታ ሂደት ላይ assist ም የሚያደርጉም ናቸው። ጨዋታ መቀየር የሚችሉ አይነት ተጫዋቾች እንደሆኑ በደንብ ተመልክተናል። ከዚህ አንጻር በተለይ ለሁለቱ ቦታዎች በማርቲኔሊም እንዲሁም ደግሞ በቡካዮ ሳካ ቦታ አርሰናል option ኦችን የሚጨምርበትና ጥሩ ተጫዋችን ያገኘ ይመስለኛል። ነገር ግን አሁንም ቢሆን ወጣት ነው። እድገቱ ከዚህ በላይ ከፍ ማለት የሚችልበት ነው። አንዳንድ በጨዋታ ሂደቶች የሚሰራቸውን decision ስህተቱ በጣም የውሳኔ ስህተቶች በጣም ትመለከታለህ። ለምሳሌ በቼልሲ ቤት ቅድም ለማንሳት ሞክረው ነበር። ከ selfish ነት ባህሪ የመነጨ ሳይሆን የውሳኔ ችግሮችም በደንብ የሚታዩበት በአንዳንድ ቦታዎች ላይ ተመልክተናል። ግብ ማስቆጠር በሚቻልበት ሂደት ላይ ግቡን ሲያማክን ተመልክተናል። Assist ማድረግ በሚደረግበት ሂደት ላይ እንደዚህ አይነት ውሳኔዎች ላይ በጣም ደካማ ሲሆን በደንብ ተመልክተናል። የሚገኙ ወርቃማ ወሳኝ ወሳኝ እድሎችን ሲያባክን ተመልክተናል። ነገር ግን ይህንን ነገር በደንብ አንድ ተጫዋች በጨዋታ ሂደት ላይ ይህንን ነገር ሊያጋጥሙ ይችላል። ይህንን ነገሮች በደንብ ማስተካከል ከቻለና በቡድኑ የጨዋታ system fit ካደረገ በቀጣይ ውድድር ዓመታት በአርሰናል ቤት shine የሚያደርግ ተጫዋች ይመስለኛል ሳስበው።
ለማንኛውም አርሰናል ማዶኬ ማስፈረሙን ይፋ አድርጓል። የብሪያን ኤምቤሞን ጉዳይ እንመልከት። ይህ የካሜሩናዊ ተጫዋች ኦልትራፎርድ ደርሷል። የክረምቱ ሁለተኛ ፈራሚ በመሆን ለዛውም የአጥቂ መስመር ተጫዋች ሆኖ ማንቸስተር ዩናይትድን ተቀላቅሏል። ማንቸስተር ዩናይትድ ጋርናቾ፣ አንቶኒ፣ ራሽፎርድ፣ ሳንቾ ከክለቡ እንዲለቁ የሚፈልጋቸው ተጫዋቾች ናቸው። እነዚህን ተጫዋቾች የሚያጣ ከሆነ ደግሞ የአጥቂ መስመር በተለይ እነሱን የሚተካ ተጫዋች ያስፈልገዋል አይደለ? ስለዚህ ከወዲሁ እየሰራ ነው የሚገኘው። ኩናን አስፈርሟል ቀደም ብሎ። አሁን ደግሞ በሌላ ቦታ እንደዚሁ በቀኝ መስመር ላይ መጫወት የሚችል፣ በግራ መስመር ላይ መጫወት የሚችል፣ በሁለቱም ቦታ እንደዚሁም 10 ቁጥር ወይ ደግሞ 9 ቁጥር ቦታ ላይ በአግባቡ ሚናው መወጣት የሚችለውን ካሜሩናዊ ሁለገብ የሆነ ተጫዋች በተለይ ከወገብ በላይ ባሉ የጨዋታ እንቅስቃሴዎች እጅግ አስፈሪ የሆነ ተጫዋች አግኝቷል። 25ኛ ዓመቱ ላይ ነው የሚገኘው። ጥሩ አጥቂ እንደዚህ ጥሩ ዝውውር እየተባለ ይገኛል። ሚኪ።
በጣም በብሬንትፎርድ ከቻምፒየንሺፑ ጀምሮ የነበረ ተጫዋች ነውና እድገቱ በጣም አስደናቂ ነበር። በቶማስ ፍራንክ ስር መጀመሪያ ሲጀምር የነበረው በቀኝ ክንፍ አጥቂ መስመር ተጫዋችነት ነበረ። ከዛ በኋላ ነው እንግዲህ በተለይ አይቫን ቶኒ ከወጣ በኋላ ደግሞ ከዊሳ ጋር፣ ከዮአን ዊሳ ጋር የፈጠሩት ጥምረት ደግሞ በጣም አስደናቂ ነበረ። በ3-5-2 የጨዋታ መንገድ ላይ ብዙ ጊዜ አሰልጣኙ በመከላከልና በመልሶ ማጥቃት በሚመጡ የጨዋታ እንቅስቃሴዎች ላይ ይሄ ልጅ በጣም Progressive run ኡ፣ ይሄ ሩጫዎቹ በጣም በጣም አስደናቂ ነበሩ። ከኳስ ጋር ያለው ነገሮቹ በጣም አስደናቂ ነበሩ። በዛ ላይ ደግሞ በማይታመን መልኩ ለብሬንፎርድ እየተጫወተ 20 ግቦችን አስቆጥሯል። 15 ግቦችን ያለ ፔናልቲን ያስቆጠረ፣ ከፔናልቲ ውጪ ማለት ነው። ቀሪ አምስት ግቦችን ብቻ ነው ፔናልቲ ውስጥ ያስቆጠረው። በ box ኡና በ box ኡ ጠርዝ አካባቢ የሚገኝ ነው። ከዛ ውጭ ደግሞ እንደነዚህ በተለይ ሁለተኛ ኳሶች የምናላቸው ከ corner በሚሻሙ ኳሶች ላይ በደንብ መጠቀም የሚችል አይነት ተጫዋች እንደሆነ በደንብ ተመልክተናል። ሩበን አሞሪም እንግዲህ 3-4-3 ጨዋታ በተለይ ማንቸስተር ዩናይትድም ከመጡ በኋላ በተደጋጋሚ በዚህ መንገድ የጨዋታ ቡድናቸው እንዲጫወት ይፈልጋሉ። Wing back ኦችን በጣም አብዝተው ይፈልጋሉ። እንዲሁም ቡድናቸው በማጥቃት ሂደቱ ላይ እንዴት ጥሩ እንዲሆን እንደሚፈልጉ የሚታወቅ ነው። አሁን ሁለቱ ተጫዋች ዝውውር የቡድን ስብስቡን ጥራት ከፍ የሚያደርጉ ይመስለኛል። በተለይ ደግሞ የብሪያን ኤምቤሞ መምጣት ለአሌሃንድሮ ጋርናቾ የማንቸስተር ዩናይትድ እህል ውሃውን የመጨረሻ የሚያደርግለት ይመስለኛል። ምክንያቱም በሱ ቦታ የሚሰለፍ ነው። በቀኝ መስመር 10 ቁጥር ቦታ ላይ መጫወት የሚችል ነው። ይሄ በተለይ የዛሬ ዓመት ሩበን አሞሪም በጣም ከሚፈልጋቸው፣ ቡድኑ ማጥቃት ከሚፈልግባቸው መንገዶችና ቡድኑ አቶታል ከሚባለው መንገድ መካከል አንደኛው ይሄ እንደመሆኑ መጠን በብዙ መልኩ የሚፈልገው አይነት ነው። ብሪያን ኤምቤሞ በብዙ መልኩ ስትመለከተው በየትኛውም የጨዋታ መንገድ fit የሚያደርግ ተጫዋች ነው እና አንደኛ ነገር versatile ነው። ሁለተኛ ነገር ግን ማስቆጠር የሚችል ነው። ሌላኛው ደግሞ በሽግግር መጫወት በምፈልግበት ጊዜ ለዛ ምቹ የሆነ ተጫዋች ነው። ከዛ ውጭ ደግሞ ተጋጣሚ ቡድን በኳስ possess ሲያደርግ ወይንም ደግሞ ምንድነው የጨዋታ ብልጫ ሲኖር ኳሱን ሲቆጣጠር ይበልጥ በዛ ጊዜም ደግሞ ለዛ የቡድን ግንባታ ለ build up የሚሆን በጨዋታ መንገድ ላይ በጣም የሚመች አይነት እንደሆነ በደንብ ተመልክተነዋል እና ብሪያን ኤምቤሞ መምጣት በማንቸስተር ዩናይትድ ላይ የሚያመጣው ተጽዕኖ ከፍ ያለ እንደሚሆን ከወዲሁ መገመት ይቻላል። እኔ ለማንቸስተር ዩናይትድ ከቅርብ ካየኋቸው ግዢዎች መካከል አንደኛው ይሄ ጥሩ ግዢ ይመስለኛል። ሌላኛው ኩኛ ነው። ኩኛ መምጣት ደግሞ በተለይ በዚህ ክረምት ሁለት ወሳኝ ግዢዎችን ገዝተዋል። አጥቂ ከገዙ፣ አንድ ተከላካይ አማካይ ከገዙ፣ እንዲሁም ተከላካይ ከገዙ፣ ማንቸስተር ዩናይትድ ግብ ጠባቂ ከገዙ በቀጣይ ውድድር ዘመን የተሻለ የሚሆኑበት እድል ከፍ ያለ እንደሆነ በደንብ መመልከት እንችላለን። ከዛ ውጭ ደግሞ ከአውሮፓ ዋንጫ ጨዋታ ውጭ ናቸው። የአውሮፓ መድረክ ምንም የለባቸውም። በፕሪሚየር ሊጉ ላይ ነው እና በኤፍኤ ካፕ እንዲሁም በካርሊንግ ካፕ ብቻ ላይ ነው የሚሳተፉት። So ከዚህ አንጻር ስትመለከት ማንቸስተር ዩናይትድ በቀጣይ ውድድር ዘመን ከውድድር ጫና ውጭ ሆኖ በተሻለ መልኩ ተፎካካሪ ሊሆንም የሚችልበት እድል አለ ራሱን ካጠናከረ ከዚህ በላይ።
ምንም ጥያቄ የለውም። ካስገረሙኝ ቁጥሮች መካከል አንደኛው የዝውውሩ ዋጋ ነበር። 65 ሚሊዮን ፓውንድ ወጥቶበታል። ተጨማሪ 6 ሚሊዮን ፓውንድ ይኖረዋል። አጠቃላይ 71 ሚሊዮን ፓውንድ አካባቢ። ሚኪ፣ 2018-19 የውድድር ዓመት ከትሩዋ ወደ ብሬንትፎርድ ሲመጣ የወጣበት ዋጋ 3.5 ሚሊዮን ዩሮ ብቻ ነበር እና እንዴት አትራፊ እንደሆነ ብሬንትፎርድን ማንሳት ይቻላል። ይሄ ተጫዋች በብዙ ቦታ ላይ መጫወት የሚችል ነው። ቀደም ሲል ስታነሳ እንደነበረው ሶስት አራት ቦታዎች ላይ መጫወት የሚችል ነው እና በማንቸስተር ዩናይትድ ብዙ ግልጋሎት ሊሰጥ እንደሚችል ምንም ጥያቄ የለውም። እንደው የአለፈውን የውድድር ዓመት ብቻ ቁጥሮቹን ብንመለከት እንኳን በደንብ የማንቸስተር ዩናይትድን ሁሉ ነገር ሊቀይር የሚችል፣ በተለይ በማጥቃቱ እንቅስቃሴ ይሄ ፈጣን ሽግግሮች በሚደረጉበት ሰዓት ብቻ ሳይሆን የአንድ ለአንድ ግንኙነቶችንም በደንብ ማሸነፍ የሚችል አይነት ተጫዋች እንደሆነ ባለፈው የውድድር ዓመትም ተመልክተናል። የጨዋታ rate ኦች ይሰጣሉ አይደል? ከጨዋታ በኋላ ለተጫዋቾች በጨዋታ እንቅስቃሴያቸው ነጥቦች ይሰጣሉ እና ከዛም በውድድር ዓመቱ እንዴት ነበሩ የሚለውን ዓመቱ መጨረሻ ላይ ነጥብ ይሰጣቸዋል ለተጫዋቾች። እና በእንግሊዝ ፕሪሚየር ሊግ አሁን top የምንላቸው ለምሳሌ ኮከብ ግብ አስቆጣሪ መሐመድ ሳላህ ነው፣ ሃላንድ ነው። ከዛ ውጪ ሌሎች ተጫዋቾች የምታነሳ ትችላለህ። ብሪያን ምቤሞ በአመቱ ውስጥ ጥሩ ውጤት ከነበራቸው፣ ጥሩ ነጥብ ከተሰጣቸው ተጫዋቾች መካከል አራተኛው ተጫዋች፣ ማነው አምስተኛው ተጫዋች ሆኖ ተቀምጧል። ኤምቤሞ 7.47 የጨዋታ rate ወይም ደግሞ ነጥብ ተሰጥቶታል በአመቱ። ይሄ ከአንደኛ ደረጃ ላይ ከተቀመጠው ከመሐመድ ሳላ በጥቂት ነው የሚያንሰው። መሐመድ ሳላህ 7.78 የሆነ የጨዋታ rate ነው የተሰጠው። ቀደም ሲል እንዳነሳው አሁን ማንቸስተር ዩናይትድን ለመቀላቀል ከጫፍ የደረሰው ኤምቤሞ 7.47 የሆነ የጨዋታ ነጥብ ነው የተሰጠው። ከዛ መሀል ላይ የሚገኙት ኮል ፓልመር በቼልሲ በጣም አስደናቂ ውድድር ዓመትን ያሳለፈ ተጫዋች፣ እንደዚሁ ፈርናንዴሽ በማንቸስተር ዩናይትድ የሚገኝ ተጫዋች 7.6 7.6 ያላቸው ናቸው። ማቲያስ ኩኛም እንደዚሁ በማንቸስተር ዩናይትድ አሁን ፈርሟል። ስለዚህ በጨዋታ በአመት ውስጥ ጥሩ rate ያላቸው ሶስት ተጫዋቾች ይገናኛሉ እንደማለት ነው በማንቸስተር ዩናይትድ። ሁሉም ደግሞ የአከፋፋይ የሚባለው ብሩኖ ፈርናንዴስ በሁለቱ መሀል ላይ ሆኖ የሚጫወት ተጫዋች ነው እና የማንቸስተር ዩናይትድ የማጥቃት እንቅስቃሴ ምናልባት እንደው በተስፋ ያው የሚሰሩ ነገሮች ይኖራሉ፣ ግን ቀድሞ በነበራቸው የክለቦቻቸው ውጤት የማንቸስተር ዩናይትድ አስፈሪ አጥቂ መስመር ሊኖሩ እንደሚችል ከወዲሁ መገመት ይቻላል። ምናልባት መሀል ላይ ደግሞ የሆይሉንድ ኳስ የመሳት ንጻሬን ስንመለከተው ከፍ ያለ ነው አይደል? ቀድሞ ከጣሊያን እንዳመጡት አይደለም፣ ደግሞ እዛ በነበረው አቋም አይደለም በማንቸስተር ዩናይትድ እየተመለከትን ነው የምንገኘው እና ኤምቤሞ እዛ ቦታ ላይ መሰለፍ እድልም ሊኖረው ይችላል። ስለዚህ ከኩኛ ጋር የሚኖራቸው ጥምረት ከወዲሁ በትልቁ የሚጠበቅ ነው። በአመቱ ውስጥ 20 ግብ አስቆጥሯል ኤምቤሞ እና በጣም ይሄ ለአንድ ቡድን በተለይ ሻምፒዮን ለመሆን፣ ጥሩ ቦታ ለመገኘት እና top four ሆኖ ለማጠናቀቅ ቢያንስ ቢያንስ ይላሉ አሰልጣኞች 20 ግብ የሚያስቆጥር ተጫዋች ሊኖር ይችላል። ይህን ደግሞ ኤምቤሞ ለዛው middle ደረጃ ላይ ያሉ ደግሞ መካከለኛ ደረጃ ላይ ያሉ ክለቦች በሚጫወትበት ክለብ ብሬንትፎርድ ይህንን አሳይቷል እና ወደ ማንቸስተር ዩናይትድ ሲመጣ ደግሞ የተሻለ ነገር ነው የሚጠብቀው። ብሩኖ ፈርናንዴሽ በጣም ጥሩ assister ነው፣ ደግሞ ጥሩ ኳስ አቀባይ ተጫዋች ነው። ይህንን ደግሞ በአግባቡ መፈጸም የሚችል አይነት ተጫዋች ነው ኤምቤሞ እና ያንን ሲያደርግ ጥሩ አፈጻጸም ሊኖረው ይችላል ተብሎ ይጠበቃል። ቀደም ሲል ያነሳናቸው አንቶኒ፣ ራሽፎርድ፣ ሳንቾ፣ ጋርናቾ ዩናይትድን ሊለቁ የሚችሉ ተጫዋቾች ናቸው። በክረምቱ እንዲለቁም ፈቃድ የተሰጣቸው ተጫዋቾች ናቸው። ይሄ ደግሞ የሚሆን ከሆነ በብዙ መልኩ ዩናይትድን ሊያጎል ይችላል። ግን ከወዲሁ ደግሞ እንደዚህ አይነት ጥሩ ተጫዋቾች ማስፈረሙ ምናልባት ማንቸስተር ዩናይትድ በቀጣይ ውድድር ዓመት የበለጠ ተጠናክሮ እንዲመጣ የሚያግዝ ይመስለኛል። ሊቨርፑልና ሁጎ ኢኪቲኬን እንመልከት። ስማቸው ከትላንትና በስቲያ ጀምሮ በስፋት ሁለቱ አካላት ተይዞ ይገኛል። ኤኪቲኬ እና እንደዚሁም ደግሞ ሊቨርፑል እንግዲህ የአይዛክ ዝውውር ስላልተሳካላቸው ነው አይደል ወደዚህኛው ፊታቸውን ያዞሩት። ምናልባት የአይዛክ ዝውውር ተሳክቶላቸው ቢሆን ይሄኛው ላያደርጉ ይችሉ ነበር። ግን ከሱ ብዙም የማይተናነስ አይነት ተጫዋች ይመስለኛል ከአይዛክ ይሄኛውም ተጫዋች እምብዛ የሚያንስ ተጫዋች አይደለም። 80 ሚሊዮን ፓውንድ አካባቢ ዋጋ ወጥቶለታል። ሊቨርፑል 70 አቅርቧል። የሚስማሙበት እድል የሰፋ ይመስለኛል።
አይንትራክት ፍራንክፈርት ኃይለኛ ተደራዳሪ ነው። በነገራችን ላይ ግን እኔ የአይንትራክት ፍራንክፈርት ላለፉት ዓመታት አጥቂዎችን የሚያወጣበት መንገድ በጣም ያስደንቀኛል። ሰባስቲያን ሀሌ በጣም ድንቅ የነበረው በአይንትራክት ፍራንክፈርት ነው። ከዛ በኋላ ደግሞ አሁን ወደ ማንቸስተር ሲቲ የተዘዋወረው ኦማር ማርሙሽ ብቃቱን ያገኘው በአይንትራክት ፍራንክፈርት ነው እና አሁን ደግሞ ሌላኛው ኮከባቸውን ለገበያ አውጥተውታል፣ ኡጎ ኢኪቲኬ። እና በሬንስ ያሰለጠኑት ኦስካር ከቢቢሲ ጋር እንዲሁም ስካይ ስፖርት ላይ እንደተመለከትኩት ሰፋ ያለ ቆይታ አድርገው ነበረ። የልጁን ብቃት በተመለከተ፣ እንዴት በጨዋታ system fit እንደሚያደርግ፣ እድገቱን በተመለከተ ሰፋ ያለ ነገር አቅርቦ ነበር እና እንደተመለከትነው በተለይ በተጠናቀቀ የውድድር ዘመን በአይንትራክት ፍራንክፈርት 22 ግቦችን አስቆጥሯል። በቡንደስሊጋው በጣም ጥሩ የሚባል ግብ አስቆጣሪ ነው። በዛ ላይ ደግሞ በርካታ shoot ኦችን በማድረግ ቀዳሚ ነው። Almost ወደ 117 shoot ኦችን ያደረገ ተጫዋች ነው። ይሄ ማለት ከሁሉም ተጫዋቾች በቀዳሚነት የሚጠቀስ ነው። በዛ ላይ ደግሞ እንደምትመለከተው በተለይ በተከላካይ ጀርባ በመሮጥና ፈጣን የሆኑ ሩጫዎችን በማድረግ እንደ ቁመቱ አይደለም። ቁመቱ ሜትር ከ90 አካባቢ ነው የሚረዝመው፣ ነገር ግን በጣም ፈጣን ነው። እኔ እንደውም አንዳንድ ጊዜ ዝላታን ኢብራሂሞቪችን ምናምን ያስታውስብኛል። ከኳስ ጋር ያለው
ከሰውነታቸው ግዝፈት ካልሆነ በስተቀር ልክ ነው፣ የሚመሳሰል ነገር አላቸው።
በጣም ከኳስ ጋር ያለው ምቾት፣ ከኳስ ጋር ያለው ብቃት ስትመለከት በጣም አስደናቂ ነው። ጥሩ dribbler የሚባል ነው። ጥሩ ግብ አስቆጣሪ የሚባል ነው። በአየር ላይ ኳስ ቢሆን በምንም ቢሆን መልኩ ኳስ ማስቆጠር የሚችል፣ ከዛ ውጭ ደግሞ versatile ነው። እንደተመለከትነው ከኦማር ማርሙሽ ጋር ተጣምሮ ሲጫወት ተመልክተነው ነበረ በአይንትራክት ፍራንክፉርት። በተለይ ኦማር ማርሙሽ ከመውጣቱ በፊት ጥሩ አጣማሪም ሲያገኝ እንዴት ብቃቱን shine ማድረግ እንደሚችል በደንብ ተመልክተናል። ከፔዥ የገዙት 12 ሚሊዮን ፓውንድ ነበረ አይንትራክት ፍራንክፈርት። አሁን አትርፎ የሚሸጡት almost ወደ 85 ሚሊዮን ፓውንድ ማለት ነውና ከዚህ አንጻር ስትመለከተው ሊቨርፑል በዚህ የክረምት የተጫዋች ዝውውር መስኮት በጣም ትልልቅ ግዢዎችን ነው የገዛው። በተለይ በቡንደስሊጋው እንደነ ፍሎሪያን ቪርትዝ የመሳሰሉ ተጫዋቾችን አስፈርመዋል። እንዲሁም ደግሞ አሁን ደግሞ ኡጎ ኢኪታኪንም ለማስፈረም ጀርሚን ፍሪምፖን በተመሳሳይ ባየር ሌቨርኩሰን እንደነበረ የምናስታውስ ነው። አሁን ደግሞ ኡጎ ኢኪታኪን ከአይንትራክት ፍራንክፈርት ለማስፈረም ጥረት ላይ እያደረጉ ይገኛሉ። አይዛክ እምቢ ሲላቸው ነው። አይዛክ ቢዘዋወር ኖሮ በጣም ትልቅ ግዢ እንደሚሆን ያለምንም ጥርጥር መናገር እንችል ነበረ። አሁን ወደ ኡጎ ኢኪታኪ መዘዋወራቸው ግን በደንብ የሚነግረን ነገር አለ። የዳርዊን ኑኜዝ መውጫ መንገዱም እያስመለከተን እንደሆነ በደንብ መመልከት እንችላለን። በተለይ ደግሞ ዳርዊን ኑኜዝ አርኔ ስሎት በሚፈልጉት መንገድ ግብ እያስቆጠረላቸውና burden ኡን እየተሸከመላቸው አይደለም። ለዛ ነው አጥቂ የሚፈልጉት አብዝተው በተለይ ከመሐመድ ሳላ የሚመጣውን ብዙ የግብ ተሳትፎ መጋራት የሚችልና ግብ ማስቆጠር የሚችል ሁነኛ አጥቂ ይፈልጋሉ። ለዚህ ደግሞ አንደኛው ኡጎ ኢኪታኪ ነው። ከዚህ አንጻር ሊቨርፑል እኔ ይሄ ክረምት ጥሩ ውድድር ጥሩ ጊዜን አሳልፏል ብዬ መናገር እችላለሁ። ባለው በአሸናፊ ቡድን ላይ ነው ሌላ ጠንካራ አቅም የጨመርከው። ለምሳሌ እነ
እዛ ላይ ቪርትዝ መጥቷል።
እነ ሚሎስ ኬርኬዝን ስትጨምር፣ እነ ጀርሚን ፍሪምፖንግ ስትጨምር፣ እንዲሁም ደግሞ ሌሎችም ተጫዋች እነ ፍሎሪያን ቪርዝን ስትጨምር፣ ለምሳሌ ፍሎሪያን ቪርዝ ሊቨርፑል ላይ የሌለው quality ነው የሚጨምረው አይደለ? ሊቨርፑል ብዙ ጊዜ ከ wing ኦች ከ wing ምንድን ነው ከክንፍ በሚነሱ ማጥቃቶች ነው ብዙ ጊዜ የሚነሳውና አሁን ግን center ላይ ወይንም መሀል ለመሀል ግብ ዕድሎችን መፍጠር የሚችል ፍሎሪያን ቪርዝን አምጥታል። ከዛ በተጨማሪ ደግሞ በማጥቃቱ ይበልጥ ግብ ማስቆጠር የሚችል ጎበዝ የሆነ ተጫዋች ደግሞ እንደነ ኡጎ ኤኪቲኬን ስታመጣ የተሻለ እንደሚሆን በደንብ መናገር እንችላለን። አትሌቲክ ላይ ስለሱ ሰፋ ያለ ዘገባዎችን አውጥቶ ነበር። በተለይ በቡንደስሊጋው በተጠናቀቀ ውድድር ዘመን ላይ እንዴት አይነት ብቃቱን እንዳሳየ መናገር በሚቻል መልኩ ሰፋ ያለ ነገር አውጥቶ ነበር። በተለይ ግብ ማስቆጠር የሚችል፣ በርካታ ቦታዎች መጫወት የሚችል ጥሩ ተጫዋች ሊቨርፑል ከወዲሁ ለማግኘት ጥረት እያደረገ ይገኛል። ነገር ግን የቡንደስሊጋና ፕሪሚየር ሊግ ያለው pressure ወይም ያለው ጫና አንድ አለመሆኑ ተከትሎ እንዴት ያሳልፋል የሚለውን በራሱ አጓጊ ነው። ነገር ግን ለሊቨርፑል ጥሩ ይመስለኛል።
በትክክል እድሜውም ገና ልጅ ከመሆኑ ጋር ተያይዞ ምናልባት ለሊቨርፑል ብዙ አዋጭ የሆኑ ነገሮች ሊሆኑ ይችላሉ የዚህ ተጫዋች ዝውውር። ኤኪቲኬ 48 ጨዋታዎችን አድርጓል ባለፈው ውድድር ዓመት ላይ እና 22 ግቦችን አስቆጥሯል። በአጠቃላይ 12 ግብ የሆኑ ኳሶችን አቀብሏል። የ32 የግብ ተሳትፎ አለው እንደማለት ነው በ48 ጨዋታ። እና አሁን በሊቨርፑል መውጫ በር ላይ የቆሙት ዳርዊን ኑኔዝ እና ሉዊስ ዲያዝ በድምር እንግዲህ ያደረጉትን የማያንስ እና ወደ እነሱ የሚቀርብ 37 የግብ ተሳትፎ ነው ያላቸው። ከነሱ በአምስት ብቻ የሚያንስ ነው ለግሉ ያደረገው እና ለዛውም ደግሞ ዳርዊን ኑኔዝ 45 እንደዚሁ ደግሞ ሉዊስ ዲያዝ 50 ጨዋታዎችን አድርገው ነው ይሄ የግብ ተሳትፎ ያላቸው። ስለዚህ ይሄ ተጫዋች የላቀ ጥራት እንደሚጨምርላቸው ምንም ጥያቄ የለውም። በአማካይ እንግዲህ በየጨዋታዎቹ አንድ ግብ የሚያስቆጥር አይነት ተጫዋች ነው። ደግሞ 0.88 አይነት rate ያለውና የቁጥር ንጻሬ ያለው ተጫዋች ነው እና በዚህኛው የተጫዋች ዝውውር በደንብ ስኬታማ ዝውውሮችን አድርጓል ብለን ካሰብን ሊቨርፑልን ቁጥር አንድ የምናስቀምጠው ይመስለኛል። ፍሪምፖንግን አስፈርመዋል፣ ቬርትዝን አስፈርመዋል። ከዛ ውጭ ደግሞ አሁን አዲስ ተጫዋች ሊጨምሩ ከጫፍ ላይ ነው የሚገኙት። ኤኪቲኬ የሚመጣ ከሆነ የበለጠ የቡድኑን የማጥቃት እንቅስቃሴ ላቅ የሚያደርገው ይመስለኛል። ቀደም ሲል ስታነሳ ነበር አይደለም፣ የሚጫወቱባቸውን ቦታዎች በአራት ቦታዎች ላይ በደንብ በጥራት መጫወት ይችላል። ለምሳሌ በፍራንክፈርት፣ በፒኤስጂ እና በስታድሬን በአብዛኛው 9 ቁጥር ቦታ ላይ ሆኖ ነው የሚጫወተው። የልጅነት ክለቡ ስታድሬን እንደሆነ ይታወቃል። ከዛ ወደ ፒኤስጂ አቅንቶ እንደገና ፍራንክፈርትን ተቀላቀለ። በመጨረሻውም በፍራንክፈርት በጣም ጥሩ ጊዜን እያሳለፈ ያለ ተጫዋች ነው። ግብ አስቆጣሪ ነው፣ ምንም ጥያቄ የለውም። ግን ግብ ማስቆጠር ብቻ ሳይሆን መከላከል ላይም በደንብ አስተዋጽኦ እንዳለው፣ በተለይ ቁመቱን የተጠቀመ ከማዕዘን የሚሻሙ ኳሶችን የተቃራኒ ቡድኖች እንዳያገኙ፣ ተጫዋቾች እንዳያገኙ በማድረግ ትልቅ አስተዋጽኦ ለተጫዋች እንደሆነ ይታወቃል። 118 ጨዋታዎች ላይ 9 ቁጥር ቦታ ላይ ሆኖ የተጫወተው 46 ግብ አስቆጥሯል። 22 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ይሄ ብቻ አይደለም፣ በግራ መስመር አጥቂ ሆኖ መጫወት ይችላል። በእርግጥ ብዙ ጨዋታዎችን አላደረገም በዚህ ቦታ ላይ፣ ግን እዛ ቦታ ላይ መጫወት የሚችል አይነት ተጫዋች እንደሆነ ይታወቃል። ከዛ ውጭ ግን በደንብ ራሱም የሚመቸው አይነት ቦታ 10 ቁጥር ቦታ እንደሆነ ይታወቃል። ከዚህ ከዋና ከሚጫወትበት የአጥቂ መስመር ወይ ደግሞ የ9 ቁጥር ቦታ ወደ ኋላ ተስቦ 10 ቁጥር ቦታ ላይ መጫወት ይችላል። እነዚህን ሁሉ የላቁ ጥራቶች ለሊቨርፑል የሚጨምር ይመስለኛል። ያው የኑኜዝና ሉዊስ ዲያዝ መውጣት የማይቀር ከሆነ ከሁለቱ አንድ ቦታ ላይ ነው የበለጠ የሚጫወተው። በተለይ ደግሞ የእሱ በሆነው የ9 ቁጥር ቦታ ላይ በዳርዊን ኑኜዝ ቦታ የበለጠ መሰለፍ የሚችል ይሆናል በአርኔ ስሎት ስር። ያው ኑኜዝ የሚወጣ ከሆነ ትክክለኛ የ9 ቁጥር ስለማይኖራቸው እዛ ቦታ ላይ ይጫወታል እና ይሄንን የሚያገኝ ከሆነ ደግሞ የበለጠ እድሜውም 23 ዓመቱ ላይ ስለመገኘቱ ወይም መገኘቱ የበለጠ አስተዋጽኦ የሚያደርግለት ይመስለኛል። 2022 ላይ ነበር ቀደም ሲል እንዳነሳው ከፒኤስጂ ወደ ፒኤስቪ የመጣው፣ ማነው ወደ ፍራንክፈርት የመጣው እና በጣም በአጭር ጊዜ ራሱን በደንብ ለዓለም ያስተዋወቀ ይመስለኛል። ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ነበር። ኒውካስትልም እንደዚሁ ይፈልገው ነበር። አሁን ሊቨርፑል የመጨረሻው አሸናፊ ሆኖ ሊወስደው ከጫፍ ደርሷል። ለማንኛውም የሚሳካለት ከሆነ ሊቨርፑል የበለጠ ጥራቱን የሚጨምርለት ተጫዋች እንዳገኘ ይሰማኛል። የማንቸስተር ዩናይትድ ዛሬ ከሊድስ ዩናይትድ ጋር ጨዋታውን ያደርጋል። አዳዲስ ተጫዋቾች ወይ ደግሞ አዲሱ ፈራሚ ኩኛም በዛሬው ጨዋታ ላይ ልንመለከተው እንችላለን። 10 ሰዓት ላይ ነው የሚደረገው ይህ ጨዋታ።
ማንቸስተር ዩናይትድ እንግዲህ በአቋም መለኪያ ጨዋታውን የመጀመሪያው ከሊድስ ዩናይትድ ጋር ነው የሚያደረገው። ሊድስ ዩናይትድ በሻምፒዮንሺፑ በጣም ጥሩ አዝናኝ የሚባል ቡድን ነው። አሸናፊም ሆኖ ነው የመጣው። እንግዲህ አሁን በአቋም መለኪያ ጨዋታ ማንቸስተር ዩናይትድ ራሱን የሚያይበት ነው ብዬ ነው የምመለከተው። በተለይ የዛሬ ዓመት የነበሩ በርካታ ችግሮች ነበሩ። ሩበን አሞሪም ለተጫዋቾቻቸው የአካል ብቃታቸው እንዲጠብቁ ዝግጅት እንዲያደርጉ ሰፊ ስራዎችን ዝግጅት ሲያደርግ እንደነበር እየተነገረ ይገኛል። የዛሬ ዓመቱን የነበረው ምስቅልቅል ለማስተካከልና ቡድኑ በተሻለ በተረጋጋ መንፈስ እንዲመጣ ለማድረግ ጥረት ያደርጋል ተብሎ ይታሰባል። ትልቁ ነገሩ ማቲያስ ኩኛን በየትኛው ቦታ ያሰለፈዋል፣ እንዴት ጨዋታ ሊያደርግ ይችላል፣ ምን አይነት መንገድስ ሊጠቀም ይችላል የሚለው በራሱ ተጠባቂ ነው። ቅድም እንደተናገርከው ግን ራሽፎርድ፣ አሌሃንድሮ ጋርናቾ፣ ሳንቾ፣ አንቶኒ የመሳሰሉ ተጫዋቾች ግን አሁንም በዚህ ስብስብ ውስጥ በዚህ ውድድር ላይም የማይሳተፉ ይሆናል። የክለቡን ልምምድ ማዕከል መጠቀም ይችላሉ። ነገር ግን በአንድም በቡድን ጨዋታዎች ላይ መሳተፍ እንደማይችሉ እየተናገሩ ይገኛሉ። በዋነኝነት ትኩረታቸው ግን መልበሻ ክፍሉን የማስተካከል ይመስላል ሩበን አሞሪም። ከዚህ አንጻር ማንቸስተር ዩናይትድ ዛሬ የሚያደርገው ጨዋታ ተጠባቂ ነው። ይበልጥ ጉድለታቸውን፣ ጥንካሬያቸውን የሚያይበት ነው ብዬ ነው ማስበው። ትናንትና በተደረገ ጨዋታ በነገራችን ላይ ዳንኤል ያልታሰበ ውጤት ተከስቷል ተመልክተናል። ለምሳሌ ፍላሚንጎ ከ20 ዓመት በታች ብሔራዊ ቡድን ባየር ሌቨርኩሰንን 5-1 አሸንፏል። በ pre-season ላይ እነዚህ ነገሮች ቴንሃግ እንግዲህ የመጀመሪያ ጨዋታውን 5-1 አሸንፏል። ዛሬም እነዚህ ያልታሰቡ ውጤቶች ሊከሰቱ ይችላሉ ብዬ ነው የማስበው። አስቶን ቪላም ሌሎችም ቡድኖች ዛሬ ጨዋታ አላቸው።
አዎ፣ የአስቶን ቪላ ሃንስ ሮክ ከተባለ ቡድን ጋር ነው የሚጫወተው። ኒውካስል ዩናይትድ ከሴልቲክ የሚያደርጉ ጨዋታ ይጠበቃል። ከዛ ውጭ ቶትናም ሆትስፐር ከስኮትላንዱ ክለብ ሬንጀርስ ጋር የሚያደርጉ ማነው ሬዲንግ ጋር የሚያደርጉ ጨዋታም እንደዚሁ የሚጠበቅ ነው የሚሆነው። ቶትናም ከሬዲንግ ጋር ነው የሚጫወተው፣ የሴልቲኩ ሳይሆን የእንግሊዙ ሬዲንግ ጋር ነው ጨዋታው ነው የሚያደርገው። ባዜል ከቪያሪያል የሚያደርጉ ጨዋታ ይጠበቃል። እንደዚሁ ዢሮና፣ ሪያል ቤቲስ፣ ከዛ ውጭ አትሌቲክ ቢልባኦ ጨዋታቸውን ከሚያደርጉ ክለቦች መካከል ናቸው። የአቋም መለኪያ ጨዋታዎች እንደዚሁ ነገም ቀጥለው የሚደረጉ ነው የሚሆነው። ግን የአውሮፓ ትልልቆቹ ክለቦች ዛሬ ነው ጨዋታቸውን የሚያደርጉት ቀደም ሲል እንደጠቀስንላችሁ። ከዚህ ሳምንት ጀምሮ ግን በርካታ ክለቦች የቅድመ ውድድር ዘመን ጨዋታ የሚያደርጉ ነው የሚሆነው። ወደ አቋረጥነው ጉዳይ እንመለስ። ጋላታሳራይና ናፖሊ በዝውውር ጉዳይ ስለመስማማታቸው ነው የተነገረው። የቪክተር ኦሲሜን መቋጫና የቀጣይ መቆያ ጋላታሳራይ እንደሆነ የተረጋገጠ ነው የሚገኘው። 75 ሚሊዮን ዩሮ አቅርቧል ጋላታሳራይ ይሄንን ተጫዋች በክለቡ ለማቆየት። ያለፈውን የውድድር ዓመት በጋላታሳራይ እንዳሳለፈ ይታወሳል እና ሁሉ ነገር ተመችቶት ነበር አይደለ? በጣም ብዙ ግቦችን ያስቆጠረው እና ግብ የሆኑ ኳሶችን ማመቻችቶ በማቀበል ምናልባት በአውሮፓ ከሞሐመድ ሳላ ያላነሰ ግቦችን ያስቆጠሩ ሌሎች አውሮፓ ላይ ጥሩ ግብ ያስቆጠሩ ተጫዋቾች እኩል ነውና የክለቡ ላይ መቆየቱ ምናልባት ለጋላታሳራይ በጣም ጥሩ ይመስላል።
ጋላታሳራይ ሲወጣ ራሱ ቢሆን ስሜታዊ ነገር እንደነበር በደንብ ነው የመጨረሻ ጨዋታውን ባደረገበት ጊዜ የተመለከትነው። ነገር ግን እኔ ትልልቅ የአውሮፓ ክለቦች ከተርኪ ሱፐር ሊግ ይልቅ በትልልቅ የአውሮፓ ክለቦች ይመለከተዋሉ ብሎ አይነት ተጫዋች ነበረ ቪክቶር ኦሲሜን። መዳረሻውን እንግዲህ ጋላታሳራይ አድርጓል። በተጠናቀቀ ውድድር ዘመን እንዴት ጥሩ ጊዜ እንዳሳለፈ መመልከት ችለናል። 40 ሚሊዮን ፓውንድ አሁን የሚከፈል ነው። 40 ሚሊዮን ዩሮ ማለት ይቅርታ፣ 35 ሚሊዮን ዩሮ ደግሞ በአንድ ዓመት ውስጥ የሚከፈል ነው። በዚህ ዝውውር ለመስማማት ጥረት አድርጓል። ይሄ ለናፖሊ በጣም የሚጠቅም ነው። ናፖሊ ትልልቅ ግዢዎች ማድረጋቸው የሚታወቅ ነው። እንግዲህ የሂሳብ መዝገባቸውን በዚህ ማስተካከል የሚችሉ ይመስለኛል። አንቶኒዮ ኮንቴ እንግዲህ በመልበሻ ክፍል ውስጥ የተረጋጋ ነገር ይፈልጋል። ከቪክቶር ኦሲሜን ጋር እንግዲህ አብሮ እንደማይዘልቁ እሙን ይመስላል።
በትክክል ቪክተር ኦሲሜን በናፖሊ በነበረው ቆይታ በጣም የሚያስደንቅ እንደነበር እናስታውሳለን። ከ31 ዓመት በኋላ ካልተሳሳትኩኝ የስኩዴቶን ዋንጫ ሲያሳካ ናፖሊ በጣም አስደናቂ ጊዜ እንደነበረው እናስታውሳለን እና ያኔ የአፍሪካ የዓመቱ ምርጥ ተጫዋች ተብሎ እንደተመረጠ ይታወሳል። ግን ኋላ ላይ የዲሲፕሊን ችግር ግድፈት ነበረበት እና ከናፖሊ ሰዎች ጋር መስማማት አልቻለም። ወደ ቱርክ አቅንቶ እንደውም ወደ ሳውዲ አቅንቶ ነበር የተወሰነ ጊዜ። በዛም በተለይ የጋላታሳራይ ጥያቄ ትልቅ እንደነበር ተረድቶ ወደ አውሮፓ ተመልሶ በጋላታሳራይ ጥሩ ጊዜን አሳልፏል። ቀደም ሲል እንዳነሳኸው ከዩቬንቱስ ጋር በተያያዘ ዱሳን ቭላሆቪችን መሸጥ እንደሚፈልግ ከዚህ ቀደም ገበያ ላይ ወጥቶ እንደነበር የተለያዩ መረጃዎችን ተመልክተን ነበር። አሁንም በድጋሚ እስከ 20 ሚሊዮን ዩሮ የሚያቀርብ ካለ ይህንን ተጫዋች መውሰድ ይችላል የሚል ሀሳብ አንስቷል። ማንቸስተር ዩናይትድ እና ኤሲ ሚላን ደግሞ የዚህ ተጫዋች ፈላጊዎች ናቸው። ዱሳን ቭላሆቪች ግን በዚህ ደረጃ እኔ ወርዶ መመልከቴ በጣም የሚገርም ነው። እግር ኳስ አንዳንድ ጊዜ እንደዚህ ነው፣ ከፍታም ዝቅታዎችም አሉት። ያኔ ወደ ዩቬንቱስ ሲመጣ አዎ ከፊዮሬንቲና አርሰናልን ነጥቆ ነው እንደውም ዩቬንቱስ የወሰደው እና እሱም በዩቬንቱስ መሄድ ወደ ምሎም በጣሊያን ሴሪያ መቆየት መፈለጉን ተከትሎ ነው ዩቬንቱስን የተቀላቀለው እንጂ ምናልባት ወደ እንግሊዝ መጥቶ ቢሆን ሕይወቱ የተሻለ ይሆን ነበር እንደምትል ጥያቄ እንድታነሳ ያደርጋል።
ከፊዮሬንቲና።
ለማንኛውም ይህንን ተጫዋች መሸጥ እንደሚፈልግ ሀሳብ አንስቷል። ኤሲ ሚላን፣ ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ናቸው። ምናልባት ግን ማንቸስተር ዩናይትድ የሚያገኘው ከሆነ የበለጠ የ9 ቁጥር ቦታ ላይ ላቅ ያለ ተጫዋች ይመስለኛል በጥራት።
ምንም ጥያቄ የለውም። ቢያስፈርመው ጥሩ ነበር።
ከዛ ውጪ አዎ የሚያስፈርመው ከሆነ ከዛ ውጪ ከራሽፎርድ ጋር በተያያዘ ባርሴሎናን መቀላቀል ያው ሁሌም ቢሆን የሚፈልገው አይነት እንደሆነ ካለፉት ሁለት የውድድር ዘመናት ወዲህ እየሰማን ያለው ጉዳይ ነው። ግን ባርሴሎናውን ራሽፎርድን ያስፈርመዋል የሚለው በትልቁ የሚነሳ ነው። ያለፈው የውድድር ዓመት አጋማሽ በአስቶን ቪላ መጥፎ ማይባል ግን ደግሞ ጥሩ ያልሆነ የውድድር ጊዜ እንዳሳለፈ ይታወቃል። አሁን ደግሞ በድጋሚ ወደ ከማንቸስተር ዩናይትድ ከባርሴሎና ጋር ስሙ ተያይዞ የተነሳ ነው የሚገኘው። ማንቸስተር ዩናይትድ በሌላ ከዚሁ ከማንቸስተር ዩናይትድ ጋር በተለያየ ዜና ኤሚሊያኖ ማርቲኔዝን ለማስፈረም 40 ሚሊዮን ፓውንድ ገደማ ስለማቅረቡ የተሰማ ነው የሚገኘው። ይሄ ግብ ጠባቂ በተለይ የኦናና ተተኪ ብቻ ሳይሆን ኦናናን እንዲያስቀምጥላቸው ጭምር ነው የሚፈልጉት። 33 ሚሊዮን ፓውንድ አቅርቧል። ከዚህ ቀደም ተጨማሪ 7 ሚሊዮን ፓውንድ አስቶን ቪላዎች ይፈልጋሉ። የሚመጣ ከሆነ ምንም ጥያቄ የለውም ከኦናና በብዙ መልኩ የተሻለ ግብ ጠባቂ ይሆናል ተብሎ ይጠበቃል። በተለይ ማንቸስተር ዩናይትድ እንግዲህ የገጠማቸው ክለቦች ሁሉ ቢያሸንፍም እንኳን ግብ ያስቆጥሩበታል።
ጥሩ shot stopper ግብ ጠባቂ ያስፈልጓል ከዚህ አንጻር። ነገር ግን በዚህ ዝውውር ላይ አጠራጣሪ ነገሮችም አሉ። ለምሳሌ ማንቸስተር ዩናይትድ የሂሳብ PSR ጉዳይ ይነሳል እና ከዚህ አንጻር እንዴት እንደሚያስተካክሉትም በራሱ አጓጊ ነው።
አዎ ዳርዊን ኑኔዝ ቀደም ሲል ስናነሳ ነበር በመረጃችን ወደ ናፖሊ የሚያደርገው ዝውውር አልተሳካም በዝውውር በዋጋ ምክንያት፣ ግን ደግሞ ተጨማሪ የዝውውር ዋጋ ያቀርባል ተብሎ ነው የሚጠበቀው። አልናስር በባየር ሙኒክ በጥብቅ የሚፈለገውን ሉዊስ ዲያዝን እንዲያስፈርም ለማስፈረም እንቅስቃሴ ጀምሯል ነው የተባለው። 100 ሚሊዮን ዩሮ ገደማ ደግሞ ለዚህ ተጫዋች ለመክፈል ፈቃደኛ ስለመሆኑ የተነገረ ነው የሚገኘው። በእርግጥ በጭምጭምታ ደረጃ ያለ ነው፣ ግን ደግሞ አልናስር ይሄን የማድረግ ችግር እንደሌለበት ከዚህ ቀደም አይተናል። ገንዘቡን የመክፈል እንደውም ከባየር ሙኒክ ጋር ያልተስማሙት ሊቨርፑልና ባየር ሙኒክ የዝውውር ዋጋው ላይ እንደሆነ ይታወቃል። ሊቨርፑል እስከ 80 ሚሊዮን ዩሮ ይፈልጋል ወይም ደግሞ ከ70 ሚሊዮን ፓውንድ በላይ ይፈልጋል። ባየር ሙኒክ ደግሞ ከ70 ሚሊዮን የዘለለ ማቅረብ አልፈለገም። ግን ምናልባት የሚስማሙበት እድል ሊኖር ይችል ይሆናል። አልናስር ግን ፈላጊ ሆኖ ብቅ ብሏል። ሊወስደው የሚችልበትም እድል ይሰፋል በዚህ በኩል እሱ ፍላጎቱ ካለው።
ሳውዲ ግን ከባድ ነው። ባርሴሎና መሄድ ነው የሚፈልገው ልጁ አጥብቆ። ባርሴሎና ደግሞ አሁን ካለበት የፋይናንስ ችግር አንጻር እንግዲህ ምንመለከት ይሆናል።
ኖቲንግሃም ፎረስት ጄደን ሳንቾን የማስፈረም እቅድ አለው ተብሏል። ይህንን ተጫዋች ለማግኘት እንቅስቃሴ እያደረገ ነው የሚገኘው። ከዮኬሬሽ ጋር በተያያዘ አሁንም ስሙ ከአርሰናል ጋር በስፋት ተያይዞ የተነሳ ነው የሚገኘው። እንደውም አንዳንድ የመገናኛ ብዙሃኖች በፊት ገጻቸው አዳራቸውን የሚያስነበቡትን ለመመልከት ሞክሬ ነበር እና ዮኬሬሽ ወደ እንግሊዝ በቅርብ ይመጣል፣ በቀጣይ ሳምንት ዝውውሩ ሊጠናቀቅ ይችላል ተብሎ ይጠበቃል። ሞስኬራ አርሰናልን መቀላቀሉ የሰዓታት እድሜ ካልሆነ ደግሞ ይፋ የመደረግ ጉዳይ ካልሆነ በስተቀር ለንደን እንደደረሰና የጤና ምርመራውን በጥሩ ሁኔታ እንዳለፈም እንደዚሁ ተገልጿል።